ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ደግሞ በአዲስ ስራ ነው። ዛሬ እንግዲህ የመጣሁትና የተለያዩ አትክልቶችን እንዴት ለረጅም ጊዜ በፍሪጅ ውስጥ ምንም ነገር ሳይሆኑ ሳይበላሹብን ማስቀመጥ እንደምንችል የተለያዩ አትክልቶችን ዛሬ ይዤ መጥቻለሁ። አንዳንድ ጊዜ አትክልቶች አሁን ከፍሪጅ ውጭም እንዲህ ፍሪጅ ውስጥ ማስቀምጠናቸው የሚበላሹብን አትክልቶች አሉ አይደለ? እና እነሱን ደግሞ እንዴት አድርገን ለረጅም ጊዜ ደግሞ ምንም ነገር ሳይሆኑ መበላሸት ሳያገኛቸው ለረጅም ጊዜ እንዴት አድርገን እንደምናስቀምጥ ላሳያችሁ ብዬ ነው ዛሬ ይዤላችሁ የመጣሁት። እንግዲህ እንኳን ወደ ቤቷ ስቲው በሰላም መጣችሁ ላለው ለማታውቁኝ ቤተልሔም እባላለሁ። ከሀገር ቤት ነው እንግዲህ የተለያዩ ነገሮችን ምግብ ነክ ነገሮችን ነው የምሰራው። ዛሬ እንግዲህ ያው የምንሰራባቸው ምግቦችን ለረጅም ጊዜ እንዴት አድርገን ነው ማስቀመጥ የምንችለው የሚለውን አዲስ ስራ ነው ዛሬ ይዤ የመጣሁት እንጂ ከዚህ በፊት ምግቦችን ነው የምሰራው። የተለያዩ የባህል ምግቦችን እንዲሁም ደግሞ ዘመናዊ ምግቦችንም ደግሞ ያካተተ ነው የኔ ቻናል እና እነሱንም ገብታችሁ ተመልከቱልኝ፣ አበረታቱኝ። እንግዲህ ከሀገር ቤት ነው እኔ የምሰራው እላችኋለሁ ሁል ጊዜና እስቲ ተመልከቱልኝና አንዳንዱ ምግብ ደግሞ ድጋፋችሁን በ comment ም እንዲሁም ደግሞ ያው ብርታት የሚሆነው የሀገር ልጅ ነው አይደለ? እና አበረታቱኝ እላለሁ። አሁን እስቲ ደግሞ እነዚህኛዎችን ደግሞ አትክልቶች ደግሞ እንዴት አድርገን ለብዙ ጊዜ እንዴት አድርገን መጠቀም እንችላለን የሚለውን ነገር ደግሞ አብረን እስቲ እንመልከተው። አሁን እዚህ ጋር ውሃ አዘጋጅቻለሁ። የተወሰኑትን አትክልቶች ሳላጥብ ነው ያመጣኋቸው። አሁን ቃሪያውን እዚህ ጋር ይሄኛውን ቃሪያ አላጠብኩም፣ ቀዩን ቃሪያ ግን አጥቤ ነው የመጣሁት። አሁን ይሄንን አጥበን ብናስቀምጠው ጥሩ ነው የሚሆነው። በኋላም ያው ስንሰራም ለቅለቅ እናደርገዋለን። ግን አሁን ደግሞ አጥበን አድርቀን እንደዚህ ብናስቀምጠው በጣም ቆንጆ ነው እና አሁን ቃሪያዬን እንደዚህ ያው ንጹህ ነው ግን አስቀምጠን አጥበን ማስቀመጡ በጣም ቆንጆ ነው እና አሁን ይሄኛውን ይኸው እንደዚህ አድርጌ ይኸው እንደዚህ አድርጌ አጥቤዋለሁ። ያው ከውጭ ስናመጣው አቧራ ይኖረዋል፣ የተለያየ ነገር ስለሚኖር እንደዚህ አድርገን ደግሞ አድርቀን ማድረግ ግን አለብን። ስናስቀምጥ እያንዳንዱን ነገር አድርቀን መሆን አለበት። አሁን እዚህ ጋር በደንብ አድርጌ አድርቄዋለሁ። እዚህ ጋር ይሄኛው የ kitchen ሶፍቱ ይሄ ማድረቂያው አለኝ። እሱን ላይ እንደዚህ አድርገን ያገኘነው አሁን ጋዜጣም እንችላለን። ይሄ ብቻ መሆን የለበትም። በጋዜጣም ማድረግ እንችላለን፣ ግን በዚህኛውም ማድረግ እንችላለን። እንደዚህ ደረቅ ነገር ቢኖረው ጥሩ ነው። እንደዚህ ከዛ እዚህ ጋር ziplocker ፕላስቲኩ አለኝ። እሱ ውስጥ እንደዚህ በምናገኘው ላስኪት ማስቀመጥ እንችላለን። እንደዚህ አድርገን ዚፓችንን እንደዚህ አድርገን እንዘጋለን። በቃ እንደዚህ አድርገን ይህ አሁን ለረጅም ጊዜ ለወርም ከወር በላይም መቀመጥ ይችላል። እንደዚህ እና እንደዚህ አድርገን አሁን ቃሪያውን እንደዚህ አድርገን አሁን አዘጋጅተናል። ቀሪዎቹንም ደግሞ እንደዚህ እያደረግን ደግሞ እናዘጋጃለን ማለት ነው። እዚህ ጋር አሁን ካሮት አለኝ። ካሮቱን አጥቤ ነው ያመጣሁት። አንዳንዶቹን ለጊዜ ብዬ አጥቤ ነው ያመጣኋቸው። እነሱን ደግሞ እዚህ ጋር ፕላስቲክ ማስቀመጫ የፍሪጅ ማስቀመጫ አለኝ። እሱ ውስጥ እንደዚህ ይሄኛውኑ ሶፍቱ እንደዚህ አደርግበታለሁ። ጋዜጣም ማድረግ ይቻላል። አሁን በቃ ደረቅ መሆን ስላለበት ነው። እዚህ ውስጥ አሁን ይሄንን እንደዚህ አድርገን እናስቀምጠዋለን። እንዲሁም ደግሞ አጥቤ ያመጣሁት እዚህ ጋር አንድ ኪያር አለኝ። ቤት ውስጥ የነበረ ኪያር ነው፣ ለማሳየት ለእናንተ ስለፈለግኩ ነው እንጂ ያው የተረፈ ቤት ውስጥ የነበረ ነው። ማድረግ ግን አለብን። ያው እያደረቅን መሆን አለበት ስናስቀምጥ። አሁን ይሄኛውንም እንደዛው አድርገን እንደዚህ በሶፍት እንደዚህ ይሄ በዚህ በሶፍቱ እንደዚህ አድርገን መጠቅለል አለብን። ከዛ እንደዚህ እናደርግና በቃ ይሄኛውን ደግሞ ከድነን እናስቀምጣለን ማለት ነው።
አሁን እንደዚህ እንደዚህ እያደረግን ሁሉንም ይኸው እንደዚህ አድርገን እናስቀምጣለን። እስቲ ሌሎቹንም ደግሞ እንደዛው እያደረግን ደግሞ እናዘጋጃቸዋለን። እዚህ ጋር ደግሞ አሁን ነጭ ሽንኩርትና ዝንጅብል እንደዚህ አድርጌ አምጥቻለሁ። ዝንጅብሉን ሳልጥ ያው አጥቤ ነው ያመጣሁት። ይሄኛውን ግን ነጭ ሽንኩርቱን ግን ልጬ አጥቤ ነው ያመጣሁት። ለሱ ደግሞ ማስቀመጫ እዚህ ጋር plastic bag አለችኝ። በእሷ ውስጥ አሁንም እንደዛው አድርገን ያው ደረቅ ነገር መኖሩ ግድ ስለሆነ ነው እንደዚህ ለማስቀመጥ እንደዚህ አድርገን ይሄንን በምንፈልግ ጊዜ ለመክተፍ ለረጅም ጊዜ ይቀመጥልናል እና ነጭ ሽንኩርታችንንም እንደዛው አድርገን እናስቀምጣለን። እዚህ ጋር ደግሞ ይኸው ዝንጅብሉንም እንደዛው አድርጌያለሁ። ነጭ ሽንኩርቱንም እንደዛ አድርጌዋለሁ። ስንፈልግ ስንፈልግ እያወጣን መጠቀም እንችላለን ማለት ነው። ዝንጅብሉን ከፈለጋችሁ መላጥም ትችላላችሁ። ቢላጥም ችግር የለውም። አሁን እንደዚህ ይኸው እንደዚህ አድርጌ አሁን ይሄኛውን ደግሞ አዘጋጅቼ እንደዚህ ጨርሻለሁ። ደግሞ እዚህ ጋር ደግሞ አሁን ቲማቲማችንን ደግሞ በተመሳሳይ መልኩ እናስቀምጣለን። ይኸው እዚህ ውስጥ አሁን እሱንም ደግሞ እንደዛ አድርጌ በእንደዚህ ቲማቲሙን አጥቤ ነው ያመጣሁት። ያው አንዳንዱን ከሰዓት አኳያ አጥቤ ስለመጣሁ ነው። ይኸው ቲማቲሙን ደግሞ እንደዚህ አድርገን ከላይ እንደዚህ አድርገን ቲማቲሙን ደግሞ እንደዚህ አድርገን እናስቀምጣለን። በቃ እንደዚህ ካደረግነው ለረጅም ጊዜ መቀመጥ ይችላል። ይኸው ይሄኛው ቲማቲማችንን ማዘጋጅተናል። ሌሎቹንም ደግሞ እንደዚሁ እናዘጋጃለን። እዚህ ጋር አሁን ደግሞ ፎሶሊያ አለኝ። ፎሶሊያውን ጫፍ ጫፉን እንደዚህ አድርጌ በሁለቱም side ቆራርጬ ነው ያመጣሁት። ይሄ ጫፍ ጫፍ ያለውን ብናስወግደው ቆንጆ ነው እንደዚህ እና ከዛ በቃ ይሄንንም እንደዛው አጥበን ያው ንጹህ ሆኖ ስናስቀምጣቸው ለእኛም ቆንጆ ነው። በኋላ ላይም ደግሞ ያው ማጠባችን አይቀርም ማለት ስንሰራ። ይሄኛውንም እንደዚህ አድርገን በደንብ አድርገን አጽድተን ይኸው እንደዚህ አድርጌ አጥቤዋለሁ። አሁን ይሄንንም ደግሞ አድርገን ደግሞ በደንብ አድርገን እናደርቀዋለን። እርጥብ ሆኖ ካስቀመጥነው በቃ ይበላሻል። በደንብ አድርገን እንደዚህ ማድረግ ይጠበቅብናል። ይኸው ፎሶሊያውንም በደንብ አድርጌ አድርቄዋለሁ። እሱንም በተመሳሳይ መልኩ እንደዚህ አድርገን ከፈለግን ደግሞ በምንፈልገው በትንንሹ ለሩዝ ከፈለግን እንዲሁም ደግሞ ለወጥም ከፈለግን ከታትፈንም እንደዚሁ አድርገን ማስቀመጥ እንችላለን። ከትፈነው ብናስቀምጠውም እንችላለን። በኋላ ላይ ለቅለቅ አድርገን ብቻ ስራም ይቀልልናል። እንደሱ አድርገን ማስቀመጥ እንችላለን። አሁን ይኸው ይሄኛውንም እንደዛ እንደዚህ በደንብ አድርገን ይኸው እንደዚህ አድርገን በ Ziploc ውስጥ አስገብተን እሱንም እንደዛ እንደዚህ አድርገን እናስቀምጣለን ማለት ነው። እንደ ቃሪያው ማለት ነው። አሁን ቃሪያውንም ቅድም እንደሱ አስቀምጠን የለ Ziploc ውስጥ አድርገን እንደዛ ሁሉንም እንደዚህ እንደዚህ አድርገን እናስቀምጣለን። ሌሎቹንም ደግሞ እንደዛው ደግሞ አሁንም ደግሞ አድርገን ደግሞ እናዘጋጃለን። አሁን ደግሞ ሎሚውን እንደዚህ አጥቤ አምጥቻለሁ። ሎሚያችንንም እንደዚህ በደንብ አድርገን አድርቀን አንዳንድ ጊዜ ሎሚ ዝም ብሎ ከመግዛት ቁጥር እንደዚህ ከመግዛት በኪሎ ሲገዛ በጣም ቆንጆ ስለሆነ እንዲህ በብዛት የገዛን ጊዜ ለማስቀመጥ እንደሱ መሆን አለበት። አሁን ሎሚውንም ደግሞ እንደዛ እንደዚህ ካስቀመጥነው ለምን 2 ወር አይሆንም ይቀመጥልናል። ይኸው ሎሚያችንንም እንደዚሁ በተመሳሳይ መልኩ እንደዚህ አድርገናል። አሁን ደግሞ እዚህ ጋር parsley አለኝ፣ አጥቤን ያስቀመጥኩት እሱ ቶሎ ስለማይደርቅልኝ ብዬ አጥቤን ያስቀመጥኩት። እሱንም እንዲሁ በተመሳሳይ መልኩ እንደዚህ በሶፍት አድርገን ይኸው እንደዚህ አድርገን አሁንም ይህንንም Ziploc ውስጥ እንከተዋለን ማለት ነው። ይሄን አሁን ለረጅም ጊዜ እንደዚህ እንዲህ ለወር ያህል ይቀመጥልናል። ከዛ በላይም ሊቀመጥ ይችላል። ግን እላይ አይደለም ፍሪጅ የምናስቀምጠው፣ ከላይ አይደለም፣ በረዶ ቤት ውስጥ አናስቀምጠውም። አሁን ይሄው ሁሉንም እያዘጋጀን ነው። አሁን የቀረን ጥቂት ነው። አሁን እዚህ ጋር ይሄኛው ቃሪያ አለኝ። ይሄንንም ቃሪያ አጥቤ ስላመጣሁት እዚህ ጋር ይሄንንም እንደዚሁ አድርገን ከፈለግን እዛኛው ቃሪያ ውስጥ መጨመር እንችላለን። እኔ አሁን እዚህኛው ውስጥ ለብቻው እንዲቀመጥልኝ ስለፈለግኩኝ እዚህ ውስጥ አድርገዋለሁ። ይሄው እንደዚህ አድርገነዋል። አሁን የቀረን በጣም ጥቂት ነው። እዚህ ጋር ይሄንን አድርገን የአበባ ጎመን አለን። የተወሰነ የአበባ ጎመን ቤት ውስጥ የነበረ ነው። ቆራርጬ እንደዚህ እንደዚህ ቆራርጣችሁ ብታስቀምጡት ነው ጥሩ። ብሮኮሊንም በተመሳሳይ መልኩ እንደዚሁ ደብረጀንም spinach ም እንደዚሁ አድርጋችሁ spinach ኡን በደንብ አድርጋችሁ አስቀምጣችሁ ለረጅም ጊዜ መመገብ ትችላላችሁ። አሁን ይኸው የአበባ ጎመኑን እንደዚህ አድርጌዋለሁ። አሁን ሁሉም ነገር ጨርሻለሁ። ለዛሬ ያመጣሁትን ነገር ይኸው። ይኸው ተመልካቾቼ እንደዚህ አትክልቶቻችንን በጥሩ ሁኔታ አድርገን አዘጋጅተን ለረጅም ጊዜ ለመጠቀም ማለት ነው። እንደዚህ አድርገን አዘጋጅተነዋል። እንደዚህ አድርጋችሁ ከተጠቀማችሁበት በጣም ቆንጆ ነው። ከፍሪጅ ውጪ ያሉ ነገሮች አንዳንድ ጊዜ ስለሚበላሹብን እንዲህ ፍሪጅ ውስጥ ከተን እንዲያጣጥበን በደንብ አድርገን እንደዚህ ብናስቀምጣቸው ደግሞ ለረጅም ጊዜ ደግሞ መገልገል እንችላለን። እስከ 2 ወር ከወር በላይ መገልገል የምንችልባቸው እቃዎች ሊሆኑ ይችላሉ። አንዳንዴ ውጭ ላይ ሆነው የሚባክኑብን ነገሮች ስላሉ በእንደዚህ አይነት ሁኔታ ደግሞ እናንተም ደግሞ አዘጋጅታችሁ ተጠቀሙበት እላለሁ። እኔ በጣም የጠቀመኝ ነገር ስለሆነ ያው አትክልት ግዴታ ደግሞ ለብዙ ጊዜ ደግሞ ለመመገብ ደግሞ እንደዚህ አድርገን መጠቀም ስላለብን እንደዚህ አድርጋችሁ ተጠቀሙ እላለሁ። እጅግ አድርጌ እስካሁን ስትካተላችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ አዲሶች subscribe፣ like እያረጋችሁ ቻናሌን ደግፉልኝ። ሌሎቻችሁም ደግሞ ሁሌ የምትደግፉኝ ደግሞ YouTuber ቤተሰቦቼ ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእውነት ከልቤ ነው የማመሰግነው። እውነት ድጋፍ እየሆናችሁኝ ይኸው ረጅም ጊዜ አብረን ስላለን በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አሁን ይህንን የመሰለ እንግዲህ አሰራር እንግዲህ አሳይቻችኋለሁ። እኔም የተጠቀምኩበት ነው፣ እናንተም ተጠቀሙበት። በሚቀጥለው እንግዲህ ደግሞ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።